የቡካዮ ሳካ ምርጥ የውድድር ዓመት ዘንድሮ ይሆን? ቡካዮ ሳካ 30 ጎሎችን የማስቆጠር አቅም ይኖረው ይሆን? ሚኬል አርቴታ ነፃነትን ከሰጠው ይህ ታዳጊ ተጫዋች ይህንን ማድረጉን የማይቀር ይመስላል። በቅርቡ ሪዮ ፈርዲናንድ ፖድካስት ላይ ስለ ቡካዮ ሳካ ጆርጂኒዮ ተጠይቆ የመለሰው መልስ ነበር። ይህ ልጅ ባላንዶርን የማሸነፍ አቅም አለው በማለት አስተያየቱን ሰጥቷል። ከዛም ውጭ ይህ ልጅ በጣም ረሃብ አለው፣ ለእግር ኳስን ለማሸነፍ እያንዳንዱ ውድድር ላይ ለመፎካከር የሚያስችል ጥሩ ብቃትም አለው በማለት አስተያየቱን ሰጥቷል። በሳጥን ውስጥ ከሳጥን ውጭ በጣም ጠንካራ ተጫዋች ነው፣ ጠንካራ ደግሞ ሰራተኛ ነው በማለት አድንቆታል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment እና subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ የእናንተ like፣ share፣ comment፣ subscribe ያስፈልገናል። ከዛ ውጭ ደግሞ comment መስጫ ላይ ቡካዮ ሳካ ዘንድሮ ስንት ጎሎችን ያስቆጥራል ብላችሁ ታስባላችሁ? የምጠብቅ ነው የሚሆነው። ውድ አድማጮቻችን፣ እንግዲህ የቡካዮ ሳካ የተለየ የሚያደርገው ምንድን ነው? ባለፉት ዓመታቶች ውስጥ እንግዲህ ከአርሰናል ታዳጊ ማዕከል ከወጣ ጀምሮ የግራ መስመር ተከላካይነት ነበር የሚጫወተው። ከዛ ውጭ ተመላላሽ፣ የግራ ተመላላሽ ሆኖ ይጫወት ነበር። ኡናይ ኤመሪ ነበር የመጀመሪያ የመሰለፍ እድልን የሰጡት ከፍራንክፈርት ጋር በዩሮፓ ሊግ። ነገር ግን ከጊዜ ሂደቶች በኋላ የማይክል አርቴታ መምጣት ተከትሎ በጨዋታዎች ላይ ከፍተኛ የሆነ ሚናን እና እንዲሁም በቀኝ መስመር በአጥቂነት፣ በቀኝ መስመር ተመላላሽነት እየተጫወተ ይገኛል። በጣም ሲጫወት አንድ ለአንድ ግንኙነት ላይ ጠንካራ ተጫዋች እንደሆነ ይታያል። ተጫዋቾችን ለማለፍ የሚያደርገው ጥረት፣ የአካላዊ ብቃቱ፣ ጠንካራ ሰራተኝነቱ ባለፉት ውድድሮች ለእንግሊዝ ብሔራዊ ቡድን፣ ለአርሰናል የሁለቱን ዓመታት የፉክክር ላይ በምታዩበት ጊዜ የቡካዮ ሳካ ሚና በጣም የተለየ እንደሆነና ይህ ተጫዋች ከጊዜ ወደ ጊዜ እያደገ እንዳለ የሚያሳይ ነው። ባለፉት ሁለት ጨዋታዎች ለምሳሌ ብታዩት አርሰናልን ለማቆም ሲባል ቡካዮ ሳካን ማቆም ነው እስከሚባል ድረስ የፉልሃሙ አንቶኒ ሮቢንሰን በሱ በኩል ተሰልፎ በሳካ በኩል በጣም እሱን ለማቆም ሲጥር ይታይ ነበር። የኤቨርተኑ ደግሞ ሚኬሌንኮም በደንብ ይጥራሉ አርሰናልን ለማቆም። አርሰናል በሚጫወት ከሆነ የቀኝ መስመሩ መከላከል specially ደግሞ ቡካዮ ሳካን ከተያዘ ሙሉ በሙሉ አርሰናል የመቆም እድል አለው። የአርሰናል እድሎችን ማምከን ይቻላል ተብሎ ሌሎች ተቃራኒ ቡድኖች ዘንድ በጣም የሚታመን እምነት አለ። ያንን ለማሻሻል ሲባል አርሰናሎች የዚህን ልጅ ተጫዋችነት ሚና ቦታዎችን መቀየር ያስፈልጋል። ከኦዴጋርድ ጋር ይቀያየራሉ። ቤን ዋይት በዚህ መስመር ላይ የተሻለ ተጫዋች ነበር። አሁን ግን ቲምበር ነው በዚህ ቦታ ላይ የሚሰለፈው። ስለዚህ የተሻለ ብቃታቸውን የተሻለ perform ለማድረግ የቡካዮ ሳካን አቅም ለማውጣት የዚህ መስመር ጥንካሬ መቀጠል ይጠበቅበታል። መድፈኞቹ ባለፉት ጨዋታዎች ላይ በሁለቱ ጨዋታዎች አቻ ሲወጡ የ magic moment የምትሉት ወይም ደግሞ ያለምንም ጥርጥር ከሆነ ነገር ከምንም ነገር የሆነ ነገር የሚፈጥር ተጫዋች ይፈልጉ ነበር። በዚህ ጨዋታዎች ላይ ያ አልነበረም፣ ያ አልታየም በጨዋታዎች ላይ። ስለዚህ ያንን ተከትሎ አሁን አርሰናል እንደዚህ አይነት ሁኔታዎችን መፍጠር የሚችለውን ቡካዮ ሳካን ወደ ጎል አርቆ ያጫወተው ይገኛል። ስለዚህ ከዛ ይልቅ ወደ ጎል ወደ አጥቂዎቹ ጠጋ ብሎ እንዲጫወት እድልን መስጠት የሚጠበቅ ነው የሚሆነው የሚል ነው። እንግዲህ አርቴታ ቡካዮ ሳካን እንግዲህ እንደ world class ተጫዋች እንደሚያየው በቅርቡ ተናግሯል። እንደ ክርስቲያኖ ሮናልዶ ሁሉ የመሆን አቅም አለው። ሮናልዶ በማንቸስተር ዩናይትድ ቤት እንደምታስታውሱት በመስመሮች ነበር የሚጫወተው፣ dribbler ነበር። በጣም ምርጥ የሆነ ተጫዋች ነበር በማንቸስተር ዩናይትድም እያለ። ወደ ሪያል ማድሪድ ሲሄድ ግን ወደ አጥቂነት ተቀይሯል፣ እድሜው እየጨመረ ሲመጣ። ስለዚህ ቡካዮ ሳካ ጎሎችን የማነፍነፍ አቅሙ በጣም አስገራሚ ተጫዋች እንደሆነ እየታየ ይገኛል። ባለፉት ጨዋታ ለምሳሌ የፉልሃሙን ጨዋታ ስታዩት ከኋላ ያስቆጠረበትን መንገድ በጣም ይደነቃል። ስለዚህ ይህንን ነገሩ እንዲያሻሽል ወደ ማጥቃቱ ጠጋ ብሎ እንዲጫወት መድፈኞቹ ይፈልጋሉ። ያንን ጠጋ ብሎ መጫወት የሚችል ከሆነ ደግሞ በአመት ውስጥ 30ና 40 ጎሎችን ቡካዮ ሳካ ማስቆጠር የሚችል ነው። ያንን መጠቀም ይጠበቅባቸዋል። ዘንድሮ በፕሪሚየር ሊጉ እንግዲህ በምታዩበት 5 ጎልና 10 assist ኦችን ማድረግ ችሏል። ይህ ጥሩ አመቱ ነው ማለት ይቻላል። ገና እንግዲህ የውድድር አመቱ በትንንሽ ጨዋታዎች ማለት ነው ገና በ16 የፕሪሚየር ሊግ ጨዋታዎች 10 assist ላይ ደርሷል። ይህንን ብቃቱን ማስቀጠል የሚጠበቅበት ይሆናል። ሊዮኔል ሜሲ እና ክርስቲያኖ ሮናልዶ በመስመር ተጫዋችነት ወደ አጥቂነት እንደተለወጡ የምናውቀው ነው። ስለዚህ ቡካዮ ሳካስ ለምን ይህንን አይነት እድል አይጠቀምም? ሌላኛው ጥያቄ ነው የሚሆነው። በአጥቂነቱ በኩል የተሻለ perform አድርጎ ውጤታማ ሊሆን ይችላል። ሊዮኔል ሜሲ ሲጀምር በቀኝ መስመር ላይ ቡካዮ ሳካ በሚሰለፍበት ቦታ ላይ ይጫወት ነበር። ሌላኛው እንግዲህ ክርስቲያኖ ሮናልዶ በግራ መስመር ላይ እንደምታስታውስ ነው። ሳዲዮ ማኔ፣ ሌላኛው ሞሐመድ ሳላህ እንግዲህ በፕሪሚየር ሊጉ የምናስታውሳቸው ናቸው። ከመስመር እየተነሱ ብዙ ጎሎችን ማስቆጠር የሚችሉ። ሳካ እንደ ሌሎቹ ሁለት ሶስት ተጫዋቾችን አልፎ በጣም በ dribble ጎበዝ ባይሆንም መስመሩን ጠብቆ ግን በማጥቃቱ ሂደት dribble ኡም የተሻለ አቅም እንዳለው ባለፉት ጨዋታዎች እያሳየ ነው። ነገር ግን ይሄ የተለየ የምንለው በጣም ታክቲካዊ ሂደቶችን የሚጠቀም አይነት ተጫዋች እንዳልሆነ ግን መረሳት የለበትም። ወደ ጎል ጠጋ ብሎ መጫወት ከቻለ ግን ጎሎችን ማስቆጠር ይችላል። ሞሐመድ ሳላህ ማየት ትችላላችሁ። ለምሳሌ በእንደዚህ አይነት አጨዋወት ወደ ጎል ጠጋ ብሎ በመጫወት። ስለዚህ አርሰናሎች እንደ false nine አጥቂ ያለበለዚያ ደግሞ ከማርቲን ኦዴጋርድ ጋር እየተጫወተ እድሎችን መፍጠር የሚችልበትን እድል እንዲያመቻቹለት ይጠበቃል። አርቴታ በዚህ በኩል ፍቃደኛ እንደሆነ ተናግሯል። ነገር ግን ማይክል አርቴታ ምንድን ነው ያለው? ከግራ መስመርና ከቀኝ መስመር አሁን በሁለቱም መስመሮች አርሰናል በሚጫወትበት ጊዜ የተከላካዮችን መበተን ይፈልጋል ወይም ደግሞ መዘርዘር ስለሚፈልግ በጣም በመስመሮች መካከል የሚጫወት ተጫዋች ለአርሰናል ጨዋታ ውስጥ ያስፈልጋል። ስለዚህ ሌላ ተጫዋች ወደ ውጭ ነው የሚቆይለት ከሆነ ቡካዮ ሳካ ወደ ውስጥ ገብቶ ኳሶችን መምታት፣ shoot ማድረግ የሚችልበትን አጋጣሚ መፍጠር የሚችል ይሆናል። ያ ደግሞ ከኳሱ ጋር እንዳይርቅ ያደርገዋል። ያ ጥሩ እድል የሚፈጥርም ይሆናል። አሁን ቡካዮ ሳካና ማርቲኔሊ ሁለቱም መስመሮች የተቃራኒ ቡድን ለጥጠው የሚጫወቱ ተጫዋቾች ናቸው። ያንን ሲጠቀሙበት ለምሳሌ አርሰናል የሚያጠቃበት መንገድ እንዴት ነው ብላችሁ ብታስቡ በቡካዮ ሳካ በኩል 45%፣ በካይ ሃቨርትዝ 23% እና በማርቲኔሊ 32% ነው። ይህ በጣም በሚገባ ሁኔታ መሻሻል የሚጠበቅበት ይመስለኛል። በተለይ ደግሞ በሚያሳዝን 23% ነው በአጥቂው በኩል የሚያጠቁትና ይህ ትንሽ መሻሻል ያለበት ነው። ወደ መሀል የሚገቡና ወደ መሀል አማራጮችን የሚያመጡ ተጫዋቾች ያስፈልጋሉ። ለምሳሌ አርሰናልን ከቸልሲ ጋር ብታወዳድሩት ቸልሲ በቀኝ መስመር ላይ 36%፣ በግራ መስመር ላይ 33%፣ በአማካይ ላይ 31% የተመጣጠነ ቡድን ይመስላል። ሊቨርፑልን ብታዩት 39% በግራ መስመር ላይ፣ 28% በማጥቃት፣ 33% ደግሞ በሙሐመድ ሳላ በኩል የሚያጠቁ ይሆናል። ሳላህን ለምሳሌ በምታዩበት ጊዜ በጣም የተረጋጋ አጥቂ ነው። ከዛ ውጭ እድሎችን በሚፈጠሩበት ሰዓት ከዛ ውጭ ሳላህና አርኖልድ የሚፈጥሩት በተለይ ብዙን ጊዜ በየርገን ክሎፕ ጊዜ አይታችሁ ከሆነ አርኖልድ በደንብ አጥቅቶ ይመጣል። ስለዚህ አርኖልድ ቦታውን ስለሚሸፍንለት ሳላህ የተሻለ ወደ ውስጥ እየገባ ጎሎችን የሚፈጥር ይሆናል። አሁን አርሰናል የመስመር ተጫዋቾቹ መስመሩን ማስፋት የሚችሉ ከሆኑ ቡካዮ ሳካን ወደ ጎሉ አስጠግቶ መጫወት የሚቻል እድሉ ሰፊ ነው የሚሆነው አድማጮቻችን። በአጠቃላይ ግን አርሰናል ይህንን ተጫዋች ጎል እንዲያስቆጥር ማድረግና ብዙ ጎል አስቆጥሮ ለዋንጫዎች ተፎካካሪ እንዲሆን ማድረግ ሳላ ባለፉት ዓመታቶች ውስጥ ምርጥ ብቃቱን እያየን እንገኛለን። ከመስመሮች ተነስቶ ጎሎችን በማስቆጠር ማይክል አርቴታው አርሰናል ደግሞ ኦዴጋርድን በመስመሮች መካከል መጠቀም መቻል፣ ቡድኑ shift አለማድረግና የቡድኑን balance ማሻሻል የሚጠበቅበት ነው የሚሆነው። ለምሳሌ በጣም በሚገርም ሁኔታ ቡካዮ ሳካን በምናይበት ጊዜ፣ የቡካዮ ሳካን ብቃት በምታዩበት ጊዜ 64% አምና የሚያሳልፍ የነበረው በማጥቃት በቀኝ መስመር ማጥቃት ላይ ነበር። አሁን ግን ወደ 56% ዝቅ አድርጎ ወደ ማጥቃቱ የተሻለ ተጠግቶ እየተጫወተ እንዳለ የሚያሳይ ነው። ፉልሃም እንግዲህ በፉልሃሙ ጨዋታ ላይ ካያችሁት በሚያደርጋቸው ጥረቶች ኳስ በማይመሰረትበት ጊዜ ከኋላ እንዲያመጣ ይገደዳል። አርሰናል የተሻሉና ጥሩ አማካኞች ቢኖሩት ቡካዮ ሳካ ወደ ማጥቃቱ አተኩሮ አርሰናል ሌሎች ተጫዋቾችን መጠቀም እንዲችል፣ ነገር ግን የቡካዮ ሳካ ደግሞ የተለየ ብቃቱ ምንድን ነው ብትሉኝ ተመልሶ ኳሶችን የሚከላከልበት መንገድ በጣም አስደማሚ ነው። ያንን መጠቀም እንዲችሉ ማድረግ ይጠበቅባቸዋል። አሁን እንደ ቡድን አርሴናል አሁን ማድረግ ያለበት እንዴት ነው ብትሉኝ፣ ለምሳሌ የኤቨርተኑን ጨዋታ እንይና ቡካዮ ሳካ ያሳየውን ብቃት እንየው። 85% dribble ማድረግ ችሏል። 85% dribble ያደረጋቸው የተሳኩ ነበሩ። ሰባት የአንድ ለአንድ ግንኙነቶቹን dribble አድርጎ ማለፍ ችሏል። ማርቲኔሊ በጨዋታው ላይ ምንም ማድረግ አልቻለም። ስለዚህ የተቃራኒ ቡድን በቀላሉ ቡካዮ ሳካን ማቆም ይችላል። የተሻለ የሚሆነው ግን ማርቲኔሊ የተሻለ ብቃት ካሳየ ለቡካዮ ሳካ ጫና ይቀንሳል። ቡካዮ ሳካ ክፍት መስመሮችን ማግኘት ይችላል። ስለዚህ አርሰናል የግራ መስመሩን ማጥቃት ላይ የሚሰራ ከሆነ ቡካዮ ሳካንም በተቃራኒው መስመር ጠንካራ እንዲሆንና ብዙ ቡድኖች ቡካዮ ሳካን ለመከላከል እንዳይመጡ የማድረግ እድሉ ሰፊ ነው የሚሆነው። ማርቲኔሊ በጨዋታዎች ላይ ያለው ብቃት መጨመር ይጠበቅበታል። ከዛ ውጭ ቡካዮ ሳካ ዘንድሮ ያሻሻለው በ dribble በኩል 4.6 dribble አድርጓል። ተጫዋቾችን እያለፈ ይገኛል። ይህ በጣም ጥሩ ቁጥር ነው። አድማጮቻችን፣ ከባለፉት ዓመታቶች አንጻር ስናየው ባለፈው ዓመት ለምሳሌ በየጨዋታው ሶስት dribble ያደርግ ነበር። ዘንድሮ አምስት ነው dribble የሚያደርገው። ይህ ከፍተኛ የ dribble አቅም ነው። ለምሳሌ በ21 22 በምታዩበት ጊዜ ገና በመጣበት በታዳጊ እድሜው 3.3 ነበር dribble የሚያደርገው፣ 1.3 ስኬት ነበረው። አሁን በጣም አሻሽሎ ማለት ነው 4.6 ነው dribble የሚያደርገው ወይም አምስት dribble አድርገው ከአምስቶቹ ውስጥ ሁለቱ የተሳኩ ናቸው። የተሻሉ ቁጥር ነው ማለት ይቻላል። በአጠቃላይ እንደ ቡድን አርሰናልን ካያችሁት 1.3 ከማድረግ dribble በየጨዋታው የተሳካ dribble አንድ ከማድረግ አሁን ወደ ሶስት ደርሷል። ይህንን አቅሙን የሚያሳካ ከሆነ፣ ወደ ማጥቃቱ መስመር ተጠግቶ የሚጫወት ከሆነ ለአርሰናል ውጤትን ሊያመምጣት ይችላል። 20ና 30 ጎሎች ከቡካዮ ሳካ አርሰናል የሚያገኝ ከሆነ በውድድር ዓመቱ በሁሉም ጨዋታዎች አስደሳች የሚሆን ይመስለኛል። ያንን ተከትሎ አጥቂዎቹን እንዲሁም ደግሞ ሌሎች የማጥቃት አቅም ያላቸው ተጫዋቾችን፣ ጥራት ያላቸው አጥቂ ወይም በመስመር ተጫዋቾችን የሚያመጣ ከሆነ አርሰናል የተሻለ ተፈሪ ይሆናልና ቡካዮ ሳካ ደግሞ የተሻለ ብቃቱን ያሳያል ብዬ አስባለሁ። ቡካዮ ሳካ ሌላኛው የሚሆነው የተለየ ብቃቱ የምትሉት የ shoot መጠኑ በጣም ጨምሯል። Accuracy ወይም ደግሞ የ shoot መጠኑ on target የመሆን አቅሙ ደግሞ በጣም ቀንሷል። ለምሳሌ በምታዩበት ጊዜ በየጨዋታው 100 shoot ቢያደርግ ከ100 shoot ኦች ውስጥ አምና ለምሳሌ 11ዶቹ ጎል የሆኑ ነበር። ዘንድሮ ግን 0.08ቶቹ ናቸው ጎል የሚሆኑት። ይህ እንግዲህ ስምንቶቹ ጎል ይሆናሉ ማለት ነው። ያለውን ለውጥ የሚያሳይ ነው። ሌላው እንግዲህ በየጨዋታው ምን ያክል shoot ያደርግ ነበር ከመጣበት ዓመትና ዘንድሮ ካለው ዓመት ብናየው በታዳጊ እድሜው ሶስት shoot ኦችን አድርጎ በ90 ደቂቃ ከነዛ ውስጥ እንግዲህ አንዱ ወይም ደግሞ 0.1ዱ ጎል የመሆን እድል ነበር። አሁን ግን እያሻሻለ ይገኛል። ይህንን ማሻሻሉ መቀጠል የሚጠበቅበት ነው የሚሆነው። ውድ አድማጮቻችን፣ በእናንተ እይታ የቡካዮ ሳካ የተሻለ ብቃት እንዴት ሊያሳይ ይችላል? በአመታቶች ውስጥ ለአርሰናል ውዱ ተጫዋቹ ነው። 20ና 30 ጎሎችን ማስቆጠር ይችላል ወይ በውድድር ዓመት? ይህ የሚጠበቅ ነው የሚሆነው። እንደኔ ግን ባለፉት ዓመታቶች በጣም ለውጦች ይታዩበታል። አርሰናል ማጥቃቱን አጠናክሮ የሚቀጥል ከሆነ፣ ይህ ማለት በተለይ በአጥቂ መስመር እንደ ቪክቶር ዮኬሬስ አይነት ኳስ hold አድርጎ ይዞ መጫወት የሚችል አይነት ተጫዋች ቢያመጡ ወይም ደግሞ በመስመሮች መካከል እንደ ኒኮ ዊሊያምስ መጫወት የሚችል በቀኝ መስመር በግራ መስመር ላይ ማለት ነው። ያ ለቡካዮ ሳካ ተመጣጣኝ የሆነ እርዳታን ይሰጠዋል። ሳካ ይህንን ድንቅ ብቃቱን የሚቀጥል ከሆነ ግን ለአርሰናል በሚቀጥሉት ዓመታቶች ውስጥ ዋንጫ ማምጣታቸው የማይቀር ነው የሚሆነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።